ጃንዋሪ 19 የዕለቱ መልእክት ርዕስ አሸናፊ ስብዕና። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሮሜ 8:37። የአሜሪካው ፕሬዝዳንት የነበሩት ፍራንክሊን ሩዝቬልት ጥር 6 1941 እንደ አውሮፓውያን አቆጣጠር በንግግራቸው ላይ ነፃነትን አስመልክቶ ስለ አራት አይነት ነፃነት ተናግረው ነበር። ይኸውም የመናገር ነፃነት፣ የማምለክ ነፃነት፣ የፍላጎት ነፃነትና ያለመፍራት ነፃነቶች ናቸው። ሐዋርያው ጳውሎስ የአሜሪካው ፕሬዝዳንት ስለ ነፃነት ከመናገራቸው ከ2000 ዓመት በፊት በክርስቶስ ስለተገኘው ነፃነት በሮሜ ምዕራፍ 8 ላይ አስፍሮልናል። አማኝ በክርስቶስ ኢየሱስ ባለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ መውጣቱን ያበስራል። ሮሜ 8 ከ1 እስከ 3። መንፈስ ቅዱስ ነፃ የወጣውን አማኝ በድል ሕይወት እንዲኖር እገዛን ይሰጠዋል የሚሉትን ዋና ዋና ሐሳቦችን ካስቀመጠ በኋላ ወደ መታመን በመሻገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ከክርስቶስ ፍቅር ማን ይለየናል? እያለ አርነቱን ያውጃል። በመጨረሻም በክርስቶስ ኢየሱስ አማካኝነት ከአሸናፊዎች ሁሉ እንደምንበልጥ ያበስረናል። ሐዋርያው ጳውሎስ ይህን የአሸናፊነት ስብዕና ስለያዘ የሮማ መንግስት ሰይፍ አላስፈራውም ነበር። እንደውም ከክርስቶስ ፍቅር ማን ነው የሚለየን በማለት ሰዎችን አሸንፈው የነበሩ ነገሮችን ይጠቅስና ነገር ግን እኛ ከአሸናፊዎች በላይ ነን በማለት ይናገራል። አሸናፊ ስብዕና ሰዎች የሚሰጡን እንዲሁም ሁኔታዎች የሚነጥቁን ሳይሆን በክርስቶስ በመሆናችን ያገኘነው ነፃነት ነው። እንግዲህ በምንኖርበት ዓለም ውስጥ ሰዎችን ብዙ ነገሮች አሸንፈዋቸዋል። አንዳንዱን ሀብት፣ ሌላውን ድህነት፣ አንዳንዱን ከበሬታ፣ ሌላውን ዝቅታ፣ አንዳንዱን ሱስና ተስፋ መቁረጥ። እኛ ግን ሁልጊዜ ከአሸናፊዎች በላይ ነን። እንዴት በማለት ስንጠይቅ በእኛ ጥረትና ብርታት ሳይሆን በክርስቶስ አማካኝነት ነው። ስለዚህ ይህንን የአሸናፊነት ስብዕና ገንብተን እንመላለስ። ይህን መንፈሳዊ ከፍታ የሰጠንንም ጌታ እናመስግን። አሜን። አሸናፊ ስብዕና።